ድንገት እንኳን ወረቀት እንኳን ባይኖራችሁ እነሱን ለማምለጥ
Welcome Corps ን ለማታውቁ Welcome Corps ማለት እንግዲህ ይህ ቀጥሎ የምትመለከቱት ቪዲዮ የብዙዎቹን ልብ የነካና እጅግ በጣም አሳዛኝ ነው። እስኪ ቪዲዮውን ተመልክተነው እንመለስ።
Yo vi donde esa ropa, entonces cuando yo la vi,
ቀደም ብዬ ባሳየኋችሁ ቪዲዮ እንግዲህ ይህ ሰው የወሰደው እርምጃ ልክ ነው ልክ አይደለም የሚለውን ከጠበቆች አንደበት የምንሰማ ይሆናል ማለት ነው። ጉዳዩ እጅግ በጣም ልብ የሚነካ በጣም አሳዛኝ ጉዳይ ነው። በፖሊሶች ተጠርንፎ ወደ ሀገሩ እንደሚመለስ ሲያስብ ሕጋዊ የሆነ document ስለሌለው የወሰነው ውሳኔ እንግዲህ ሮጦ ማምለጥ ሆኗል። So እንደዚህ አይነት ሁኔታዎችና አጋጣሚዎች ሲፈጠሩ ምን ማድረግ እንዳለባችሁ አንዳንድ መረጃዎችን ከጠበቆች መጠየቅ እንዲሁም ደግሞ እነሱን ማማከር ትክክለኛ ውሳኔ ነው ማለት ነው። Page ኡን follow እያደረጋችሁ አንዳንድ መረጃዎችን ልታገኙበት የምትችሉት ነው። ከጠበቃ አበባ አንዳንድ መልእክቶችን ሰምተን እንመለስ።
ICE ቢያስቆማችሁ በመንገድ ላይ እየሄዳችሁ ምን ታደርጋላችሁ ለሚለውን ነው። መጀመሪያ አንድ ICE officer ቢያናገራችሁ stay calm፣ እንዳትሮጡ። Number one ይሄ ነው። ረጋ ማለትን ያስፈልጋል። ያለመናገር መብት አላችሁ። Remain silent. You don't have to answer any questions regarding your immigration status. Okay, so you don't have to start talking. Just be quiet. ሁለተኛ እርጋታ ይኖራችሁ፣ ሩጡ። እሱ ነው። ሌላ ምንም አይነት documentation አትፈርሙ። ይሄን document ፈርሙ የሚል document ቢሰጣችሁ ያለ ጠበቃ document መፈረም የለባችሁም። ጠበቃ የማናገር መብት አላችሁ። ጠበቃ ላናግር ማለት ትችላላችሁ። ከዛ በተረፈ ግን ይሄን ፈርም የሚል document ነገር አትፈርሙ። So basically ምንም መናገር አይጠበቅባችሁም። መሮጥ አይጠበቅባችሁም። ምንም አይነት document ቢያሳያችሁ አትፈርሙ። ከዛ በኋላ ለመሄድ ፈቃድ አለኝ ወይ፣ መሄድ እችላለሁ ወይ ብላችሁ ጠይቁ። Document ካላችሁ፣ በኪሳችሁ ያለ document፣ የሆነ ህጋዊ የሆነ document ካላችሁ ማሳየት ትችላላችሁ። ፓስፖርት፣ የ US ፓስፖርት፣ green card፣ any kind of pending case ያላችሁ ነገር ከሆነ ያንን ለማሳየት ጥሩ ነው፣ ነገሩን ያቀለዋል። ከዛ በተረፈ ግን immigration document የሌላችሁ ቢሆን፣ ለምሳሌ undocumented የሆነ ሰው ቢሆን ታሪኩን በሙሉ ዝርዝር አድርጎ መናገር አያስፈልግም። እንደዚህ ነኝ፣ በዚህ ሀገር መጥቼ፣ በዚህ ሰዓት መጥቼ፣ ወረቀት ፋይል ሳላደርግ ምናምን፣ that's not necessary. You don't have to say that. Actually, it's very important to remain silent. ከዛ በኋላ ask if you are free to leave. ቢይዟችሁም እንኳን ምንም ነገር ሳትናገሩ ጠበቃ እፈልጋለሁ ማለት አለባችሁ እንጂ ቀድማችሁ ስለ case ኣችሁ አትናገሩ። Ask for lawyer። ቤታችሁ ቢመጣስ፣ ICE ቢያንኳኳስ አለመክፈት መብታችሁ ነው። Warrant አለ ወይ? Warrant ማለት ከፍርድ ቤት ተጽፎ የሚሰጥ ነው። እዚህ ቤት መግባት ፍቃድ አለው ብሎ የሚሰጥ ነው። ያ ከሌለ አንድስ ፖሊስ በርግዶ ከፍቶ ቤቱን ግብት አድርጎ ማለት አይችልም። ስለዚህ warrant አላችሁ ወይ፣ document issue አላችሁ ብላችሁ መጠየቅ አለባችሁ። ከዛ ቀጥሎ ደግሞ ጠበቃ እፈልጋለሁ። Always you have right for an attorney። ጠበቃ እፈልጋለሁ ብላችሁ ጠበቃ መደወል፣ ጠበቃን መጠየቅ፣ you should do that። ምናልባት undocumented ም ከሆናችሁ ለምሳሌ just have the name of a lawyer, a phone number. You have the right to talk to a lawyer. As I said, ምንም አይነት information አትስጡ። Important እሱ ነው። ከዛ ምንም ነገር አልናገርም፣ ምንም ያለማልናገር right ኤን፣ Fifth Amendment right ነው እሱ፣ እሱን መጠቀም ይችላሉ። ምክንያቱም you have the right to remain silent። ይሄ constitution ኣችን የተሰጠን ነው። ስለዚህ you don't have to start talking, you don't have to tell them your whole story። በተቻለ መጠን ተቆጠቡ፣ ብዙ አታውሩ። Especially undocumented የሆነ ሰው።
Welcome Corps ን በተመለከተ ብዙዎቻችሁ ጥያቄ ጠይቃችሁኛል። አሁን ያለበት status ምን ይመስላል፣ ምን አይነት አዲስ update አለ የሚል ነገር ጠይቃችሁኛል ማለት ነው። እንግዲህ Welcome Corps ን በተመለከተ አሁን ድረስ ያለው መረጃ pause እንደተደረገ ነው። ዶናልድ ትራምፕ እንግዲህ ከየትኛውም አካባቢ የሚመጡ ስደተኞችን ወደ ሀገረ አሜሪካ እንዳይገቡ በጊዜያዊነት ከልክላለች ማለት ነው። ያ ማለት ግን Welcome Corps በዚህ status ወይም ደግሞ አሁን ባለበት ሁኔታ ይቆያል ማለት አይደለም። ዶናልድ ትራምፕ ጉዳዩን ከተመለከቱ በኋላ ማሻሻያ አድርገው ወደ Welcome Corps ፕሮግራም እንደሚመለሱና ይህን ፕሮግራም እንደሚያስቀጥሉት ተስፋ እናደርጋለን። ምክንያቱም የ Welcome Corps ፕሮግራም ሁላችንም እንደምናውቀው ህጋዊ አካሄድ ያለውና legal ሰዎችን ወደ ሀገር ውስጥ የሚያስገባ እንደሆነ እናውቃለን። እንግዲህ የአሜሪካን ዜግነት ያላቸው ሰዎች አምስት ሆነው ከተለያዩ የ refugee camp ኦች አንድ ሰው ስፖንሰር አድርገው ወደ ሀገር አሜሪካ የሚያስገቡበት ህጋዊ የሆነ legal የሆነ ሂደት ነው። በዚህ ሂደት ደግሞ እጅግ በጣም በርካቶች ተጠቅመዋል። አዲስ በቅርቡ የተጀመረ ፕሮግራም ነው። ይህን ፕሮግራም ተማምነው እንግዲህ በ refugee camp የሚገኙ እጅግ በጣም በርካታ ኢትዮጵያውያን ይገኛሉ። እነዚህ ኢትዮጵያውያን refugee ዎች or ደግሞ የ Welcome Corps ፕሮግራም ሂደት ላይ ተሳትፎ አድርገው እየተጠባበቁ ያሉ ሰዎች እጅግ በጣም ተስፋ የሚያስቆርጥ ዜና ነው ከወደ አሜሪካ የተሰማው። ነገር ግን ሙሉ በሙሉ ተስፋ መቁረጥ አያስፈልግም። ተስፋ አለው። ምክንያቱም ይህ ፕሮግራም በጊዜያዊነት ነው pause የተደረገው። ቀጣይነትና እንዲሁም ደግሞ ፕሮግራሙ እንደ አዲስ ተከፍቶ የሚቀጥልበት ሂደት እንደሚኖር ሁላችንም ተስፋ እናደርጋለን ማለት ነው። ብዙዎቻችን እንግዲህ አሜሪካ የተስፋ ምድራችን ነች ማለት ነው። ለዚህ ጉዳይ ደግሞ በዋናነት ለእኛ እንደ እድል የምንቆጥረውና የምናስበው የዲቪ ሎተሪ ነው። የዶናልድ ትራምፕ የዲቪ ሎተሪን በተመለከተ አቋማቸው ምን ይመስላል የሚለውን እስኪ ከንግግራቸው ሰምተን እንመለስ።
Has available. I am today starting the process of terminating the diversity lottery program. I'm going to ask Congress to immediately initiate work to get rid of this program, diversity and diversity lottery. Diversity lottery sounds nice. It's not nice. It's not good. It's not good. It hasn't been good. We've been against it. So we want to immediately work with Congress on the diversity lottery program, on terminating it, getting rid of it. We want a merit-based program where people come into our country based on merit.
ዶናልድ ትራምፕ እንግዲህ እንደሰማችሁት ዲቪ ሎተሪን በተመለከተ ሀሳባቸውን ሰጥተዋል ማለት ነው። ዲቪ ሎተሪ እንግዲህ ሁላችንም ተስፋ አድርገን የምንጠብቀው አገረ አሜሪካ ለመቀላቀል ተስፋችን ነው። ነገር ግን ዲቪ ሎተሪን በተመለከተ የዶናልድ ትራምፕ አቋም እጅጉን አስፈሪ ሆኗል ማለት ነው። ቢሆንም ግን ዶናልድ ትራምፕ ዲቪ ሎተሪ ሊሆን የሚገባው legal የሆኑ እንዲሁም ደግሞ educated የሆኑ ሰዎችን ወደ ሀገራችን ማስገባትና ለሀገራችን እድገት contribute እንዲያደርጉ፣ አስተዋጽኦ እንዲያደርጉ ማድረግ አለብን ሲሉ ተደምጠዋል ማለት ነው።
Diversity Visa Lottery Program, so we can bring in people that will help our country, grow our country, and be safe for our country.
ነው። ከዛ በተጨማሪ እንግዲህ ዶናልድ ትራምፕ በዲቪ ሎተሪ የሚመጡ ሰዎች የሚኖሩበት አካባቢ ሰላማዊ ቀጠና ሊሆን ይገባል ብለዋል። ያ ደግሞ የጦርነት ቀጠና አካባቢ የመጡ ሰዎች በሀገራችን መጥተው ሰላም ሊፈጥሩ አይችሉም። እንዲሁም ደግሞ የዛ trauma ተጠቂ ሊሆኑ ስለሚችሉ እጅጉን አስጊ ናቸው ብሎ ስለሚያስብ ነው ማለት ነው። ቀደም ብዬ እንደነገርኳችሁም የትምህርት ደረጃን በተመለከተ ዶናልድ ትራምፕ የተማሩ educated ዜጎችን ነው ማምጣት የምንፈልገው ወደ ሀገራችን፣ ምክንያቱም ሀገራችን ላይ እነኚህ ሰዎች በጣም ወሳኝ ናቸው ሲሉ ተደምጠዋል ማለት ነው። ሁላችንም ግን እንደምናውቀው ከብዙ ጊዜ ወደ አሜሪካ ስንሄድ የምንሰራቸው ስራዎች ብዙ education የማያስፈልጋቸው ስራዎች ናቸው። እነዛ ክፍተቶችን ዶናልድ ትራምፕ በማን ሊሞሉ እንዳሰቡና ምን ሊያደርጉ እንዳሰቡ የሚታወቅ ነገር የለም። የብዙዎችም ጥያቄ ነው ማለት ነው። ዲቪ ሎተሪ ሁላችንም እንደምናውቀው እጅግ በጣም ጥቂት የተማሩ ሰዎችን ነው በሀገሪቱ ስታንዳርድ ስራ ልታሰራ የምትችለው። ከዛ ውጭ ግን የጉልበት ስራ በመስራት ሬስቶራንት ውስጥ፣ ካፌ ውስጥ እንዲሁም ደግሞ የ parking ስራ እና የመሳሰሉ የጉልበት ስራ የሚፈልጉ የትምህርት ደረጃችን ያን ያክል አስፈላጊ ያልሆነባቸው ስራዎችን ነው እንግዲህ ከዚህ ቀደም በዲቪ ሎተሪ የምንሄድ ሰዎች ልንሰራ እንችላለን ብለን የምናስበው። የሚሆነውን አብረን የምናይ ይሆናል። አሜሪካ ጉድ እያሰማችን ነው በየጊዜው።
ሌላኛው ከወደ አሜሪካ የሰማነው አስደንጋጭ ዜና እንግዲህ በብሪክስ አባል የሆኑ ሀገራት ላይ ዶናልድ ትራምፕ 100% የታሪፍ ጭማሪ ሊያደርግ እንደሆነ ነው። እንግዲህ ሀገራችን ኢትዮጵያም ደግሞ የብሪክስ አባል እንደሆነች ሁላችንም የምናውቀው ጉዳይ ነው። በዚህ ጉዳይ እጅግ በጣም አስደንጋጭ ሆኗል። ምናልባትም ይህ ጉዳይ ከኢትዮጵያ ወደ አሜሪካ የሚላኩ የግብርና ውጤቶችን በተመለከተ እጅግ አሳዛኝ ዜና ነው ይዞ የመጣው። 100% የታሪፍ ጭማሪ ካለ አገሪቱን እጅጉን የሚጎዳ ይሆናል ማለት ነው። ከዛ በተጨማሪ በትላንትናው ዕለት ባስተላለፍኩላችሁ መልእክት እንግዲህ ዩኤስኤድን ጨምሮ የተለያዩ ከአሜሪካን አገር የሚሰጡ እርዳታዎች እንደቆሙ ሁላችንም የምናውቀው ነው። ይህ እርዳታ መቆሙ ደግሞ ለበርካቶች በጣም በችግር ውስጥ ለሚኖሩ የአገራችን ዜጎች አሳሳቢ ጉዳይ ነው። እንግዲህ ትራምፕ ከመጣ ጀምሮ የሚወስናቸው ውሳኔዎች በተለይ በታዳጊ ሀገሮች እና በአንዳንድ በከፍተኛ ችግር ውስጥ ላሉ ዜጎች ከድጡ ወደ ማጡ የሆነ ውሳኔ ሆኗል ማለት ነው። እንግዲህ በሀገር አሜሪካ የሚወሰኑ ውሳኔዎች ምናልባትም ግምገማ ተደርጎባቸው ወይም ደግሞ አንዳንድ ማሻሻያ ተደርጎባቸው መልካም ዜናዎችን የምንሰማበት ጊዜ ሩቅ አይደለም ብዬ ተስፋ አደርጋለሁ። ሁላችንም እንጸልይ፣ ነገሮች ይስተካከላሉ። መልካም ነገር ለሁላችንም እየተመኘው ይህ ሳሚ ቲዩብ ነው። ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። ጥያቄዎች ካሏችሁ ጥያቄዎቻችሁን በ comment section ውስጥ አስቀምጡልኝ። በተጨማሪም ደግሞ አዳዲስ ነገሮችን update የማደርጋችሁ ይሆናል ማለት ነው። ይህ ሳሚ ቲዩብ ነው። ሰላም ሁኑልኝ።